Salah!
Here is Amad picking out Manchester United. Amad!
ሰላም ውድ የሌጀንድ ስፖርት ቤተሰቦች፣ በያላችሁበት እንደምን ቆይታችኋል? የክረምቱ አጋማሽ ላይ ሊያሞቀን ተወዳጁ የእንግሊዝ ፕሪምየር ሊግ ብቅ ብሏል። የስፔን ላሊጋና የፈረንሳይ ሊግ አንድም ተጀምሯል። ከ82 ቀናት በኋላ ትላንት የጀመረው የእንግሊዝ ፕሪምየር ሊግ ዛሬም እንደቀጠለ ነው። ደርቢ አልባ ትንቅንቅ የሚባለው የማንቸስተር ከተማው ግዙፉ ቡድን ማንቸስተር ዩናይትድና አርሰናል የሚያደርጉት የፕሪምየር ሊግ መርሃ ግብር በእጅጉ ይጠበቃል። ተናፋቂው ሊግ ሲመለስ የሚጀምራቸው አስገራሚ ጉዳዮችና ዝርዝር የወቅቱ ድምቀት የነበሩ መረጃዎች ትኩረቶቻችን ናቸው። ገጹን like እና share፣ subscribe በማድረግ አዳዲስና ወቅታዊ ስፖርታዊ መረጃዎች ይድረሷችሁ። ይህ ሌጀንድ ስፖርት ነው። መረጃዎች ከዚህ እንደሚቀጥለው ይቀርባሉ። የፕሪምየር ሊጉን አከራረም ከዝውውር ጋር አያይዘን እንመለከታለን። የእንግሊዝ ፕሪምየር ሊግ ለ3 ወር የቆየ ጊዜ እረፍት ካደረገ በኋላ ከአዳዲስ ተጫዋቾች ጋር ብቻም ሳይሆን ከአዳዲስ ጉዳዮች ጋር ተመልሷል። ክለቦች በአዲሱ የውድድር ዘመን ጠንካራ ሆኖ ለመላቅ በርካታ አቋም መለኪያ ጨዋታዎችን ከማድረግ ጀምሮ ረብጣ ገንዘብ አውጥተው ተጫዋቾችን አስፈርመዋል። ክለቦች ካስፈረሟቸው ተጫዋቾች አንጻር ለዋንጫ የሚደረገው ፉክክር ከቀደሙት ዓመታት እጅግ ጠንካራ እንደሚሆንም ይጠበቃል። የሊጉ ሻምፒዮን ሊቨርፑል እስከ 280 ሚሊዮን ፓውንድ በላይ ወጪ አድርጎ ልዩነት ፈጣሪ ተጫዋቾችን አስፈርሟል። አርሰናል ለዓመታት ጥያቄ ሲነሳበት የነበረውን የፊት መስመር ችግሩን ለመፍታት ቪክቶር ዮኬሬሽን ጨምሮ ከአማካኝ እስከ ተከላካይ አስፈርሟል። ባለፈው ዓመት አስቸጋሪ የውድድር ጊዜን ያሳለፈው ማንቸስተር ሲቲ ከጥር የተጫዋቾች የዝውውር መስኮት ጀምሮ ራሱን በሚገባ አጠናክሯል። ረብጣ ገንዘብ አውጥቶ ከዋክብትን በመሰብሰብ የሚታወቀው ቼልሲ በዚህኛው የዝውውር መስኮት የለቀቃቸው ተጫዋቾች እንዳሉ ሆኖ ስምንት ተጫዋቾችን ወደ ምዕራብ ለንደን ወስዷል። በሊጉ 15ኛ ደረጃን ይዞ የጨረሰው ማንቸስተር ዩናይትድ በተለይ የፊት መስመሩን ለማጠናከር ቤንጃሚን ሼሽኮ፣ ብሪያን ምቦሞ እና ማቲያስ ኩንሃን አስፈርመዋል። ከሻምፒዮንሺፑ ያደጉት እንደ ሰንደርላንድ አይነት ቡድኖች ደግሞ በሊጉ ለመቆየት እስከ 10 የሚደርሱ ተጫዋቾችን ሲያስፈርሙ ለዋንጫ ብቻ ሳይሆን በሊጉ ለመቆየት የሚደረገው ፉክክር ቀላል እንደማይሆን ግልጽ ነው። ተጠባቂውን ጨዋታ ቆየት ብለን ዳሰሳ እናደርግበታለን። ዘንድሮ ስለሚጠበቁ አዳዲስ የፕሪምየር ሊግ ሕጎች ግን የተወሰኑትን ጀባ እንበላችሁ።
The final boss of opening day Premier League football just had to have his say, didn't he? No one ever has done it better on the
ባለፉት 25 ዓመታት በናይክ ኳስ ሲጫወት የቆየው የእንግሊዝ ፕሪምየር ሊግ በአዲሱ የውድድር ዓመት በፑማ ኳስ የሚጫወት ሲሆን የግብ ጠባቂዎች የ8 ሰከንድ ሕግ፣ semi automated offside technology፣ በጨዋታ መሃል ተቀይረው የሚወጡ ተጫዋቾች ቃለ መጠይቅ ማድረግና ዋና ዳኞች የቫርን ውሳኔ በግልጽ ማሳወቅ 380 ጨዋታዎች በሚደረጉበት ሊግ አዲስ የሚተገበሩ ሕጎች ሆነው ብቅ ብለዋል። እስኪ ነገሩን ዘርዘር አድርገን እንመልከተው። ባለፉት 25 ዓመታት የናይክ ኳስ ሲጠቀም የነበረው የእንግሊዝ ፕሪምየር ሊግ አዲሱን የፑማ ኳስ የሚጠቀም ይሆናል። የፑማ ምርት የሆነው ኳስ ባለፈው የውድድር ዓመት መጠናቀቂያ ላይ መተዋወቁ ይታወሳል። አርሰናል ከኒውካስትል ባደረገው የካራባኦ ዋንጫ ግማሽ ፍጻሜ ጨዋታ ጥቅም ላይ በዋለው አዲሱ ኳስ ሚኬል አርቴታ ደስተኛ እንዳልነበሩ መናገራቸው ይታወሳል። ይባስ ብሎ ለሽንፈታቸው ዋና ምክንያት ኳሷ እንደነበረች ማንሳታቸው አይዘነጋም። በጨዋታ መሀል ቃለ መጠይቅ ስለማድረግ ይህ እጅግ ፈታኙ ሕግ እየተባለ ነው። ተቀይረው የሚወጡ ተጫዋቾች ጨዋታው ሳይጠናቀቅ መሀል ላይ መጠይቅ የሚደረግላቸው አዲስ ስርዓትን እንደሚጀምር ፕሪምየር ሊጉ ቀደም ብሎ አሳውቋል። ጨዋታው በመካሄድ ላይ ያለ ተቀይረው የሚወጡ ተጫዋቾች ስሜታቸውን መጋራት ያስችላል የተባለ ሲሆን በተጨማሪም መልበሻ ክፍል ውስጥ ያሉ ጓደኞቻቸው የቀጥታ ስርጭቱ አካል ይሆናሉ። ከዚህ በላይ በብስጭት ሜዳ የሚለቁ ተጫዋቾች አላስፈላጊ እሰጥ አገባ ውስጥ ሊገቡም ይችላሉ። ሌላው ጉዳይ ደግሞ የኦፍሳይድ ቴክኖሎጂ ነው። ፕሪምየር ሊጉ እጅግ አሻሚ የሆኑ ከጨዋታ ውጭ እንቅስቃሴዎችን ለመለየት ከአሁን በፊት ያልተተገበረ semi automated offside technology ተግባራዊ የሚያደርግ ይሆናል። በምስል የታገዘ የዳኝነት ተግባር ወይንም ደግሞ በቫር ብቻ መወሰን የማይችሉ አሻሚ የሆኑ እንቅስቃሴዎችን ለመለየት semi automated offside technology ይተገበራል። ሌላው አነጋጋሪው ጉዳይ የግብ ጠባቂው 8 ሰከንድ ሕግ ነው። በጨዋታ መካከል የሚፈጠሩ መቆራረጦችን ለመቀነስ ግብ ጠባቂዎች ከ8 ሰከንድ በላይ ኳስ በእጃቸው ማቆየት እንደሌለባቸው ሊጉ ይፋ ስለማድረጉ ሰምተናል። ግብ ጠባቂዎች ከ8 ሰከንድ በላይ ኳስ በእጃቸው ካቆዩ ዳኞች የማዕዘን ምትና የማስጠንቀቂያ ካርድ የመስጠት ኃላፊነትም ተሰጥቷቸዋል። ይህ የሚተገበረው ሌላኛው አዲሱ ሕግ ነው። የዋና ዳኞች ገለጻም ሌላው የዓመቱ አዲስ ክስተት ነው። ዋና ዳኞች በምስል የታገዘ ዳኝነት ተጠቅመው ያሳለፏቸውን ውሳኔዎች በስቴዲየም ለሚገኙ ተመልካቾችና በቀጥታ ስርጭት ለሚከታተሉ ሁሉ ግልጽ የሚያደርጉበት ነው። ዳኞቹ ላሳለፉት ውሳኔ ምክንያታቸውን እንዲገልጹ የሚደረግበት፣ በጨዋታ ላይ የሚፈጠሩ ሁነቶችን በተመለከተ ደግሞ ግልጽነትን ለመፍጠር መሆኑ ይፋ ተደርጓል። የዳኞች ገለጻ ባለፈው ዓመት የካራባኦ ዋንጫ ግማሽ ፍጻሜ ጨዋታ ላይ ተግባራዊ መደረጉም ይታወሳል። እናም ይህ አዲስ ሕግ አይደለም ለፕሪምየር ሊጉ እንጂ። አሁን ወደ ተጠባቂው ጨዋታ እናምራ።
Salah!
Here is Amad picking out Manchester United. Amad! What a start to the Ruben Amorim era at the club. Marcus Rashford.
ደርቢ አልባው ደርቢ፣ አርሰናል ከማንቸስተር ዩናይትድ። ቡድኖቹ በየትኛውም የአቅም ልዩነት ውስጥ ቢገኙም አርሰናል ዩናይትድን ሲያገኝ ሁሌም መድፉን ያስታውሳል። ዩናይትድም አርሰናልን ሲያገኝ ሰይጣናዊ ባህሪው የበለጠ ያገረሽበታል። ፖርቹጋላዊው አሰልጣኝ ሩበን አሞሪም አርሰናልን ማሸነፍ እንፈልጋለን ሲሉ ዝተዋል። ከጨዋታው ቀደም ብሎ ሚኬል አርቴታ እንዲህ አለ። መቆፈር፣ መቆፈር፣ መቆፈርና መቆፈር አለብን፣ ምክንያቱም አንድ ቀን ወርቁ እዚያ ስለሚገኝ። ለ3 የውድድር ዘመን በዚህ ሊግ ውስጥ ከነበሩ ቡድኖች የበለጠ ብዙ ነጥቦችን አግኝተናል። ይህ የማይታመን ነው። ይህ ሁሉ ወጥነት መኖሩ ደግሞ ማሳያው ዋንጫን እንደምናነሳ ነው ብለዋል። ከኦልትራፎርድ በኩል የተሰጠ ምላሽ የለም። የቢቢሲው የስፖርት ጸሐፊ ክሪስ ሱተን እንደተለመደው በዚህ ዓመት የሁሉንም ጨዋታዎች ግምት አስቀምጠዋል። ተጠባቂውን የማንቸስተር ዩናይትድና የአርሰናል ጨዋታን ጨምሮ አብዛኞቹ ጨዋታዎች በጠባብ ልዩነት እንደሚጠናቀቁ ሱተን ገምቷል። የውድድር ዘመኑ የመጀመሪያ ጨዋታዎች የአርሰናልና የማንቸስተር ዩናይትድ ጨዋታ ግምትን እንሆ። ሱተን ሀሳቡን ሲያስቀምጥ እንዲህ ይላል። የውድድር ዓመቱን ለመጀመር ይህኛው ድንቅ ጨዋታ ነው ብሏል። የማንቸስተር ዩናይትድና የአርሰናል ጨዋታን ማለቱ ነው። በማንቸስተር ዩናይትድ አዳዲስ ተጫዋቾች በጣም ተደምሜያለሁ ብሏል። በተለይ በማቲያስ ኩንሃና በብሪያን ምቡሞ በዩናይትድ ምን አይነት ጥሩ ጨዋታ እንደሚኖራቸው አይተናል ሲልም ተናግሯል። ስለ ሁለቱም ተጫዋቾች በቂ እውቀት አለኝ ማለት አልችልም። ስለ ዩናይትድ አዲሱ አጥቂ ቤንጃሚን ሼስኮ ያለኝ እውቀት ውስን መሆኑን መደበቅ አልፈልግም። ነገር ግን እምቅ አቅም ያለው ተጫዋች ይመስለኛል። የእርሱ መምጣት ራስመስ ሆይላንድን በኦልድትራፎርድ የነበረውን ቆይታ እንዲቋጭ የሚያስገድደውም ነው ብሏል። ሼሽኮም በዚህ ዓመት ህልሙን ለመኖር ወደ ኦልድትራፎርድ አቅንቷል። ደሞዙንም ቀንሶ ለመዋሃድ ሲወስን የቀይ ሰይጣናቱ ቤት ናፍቆት ነው። ለዚህ ክለብ ደሙን ሰጥቶ እንደሚጫወትና እንደሚፋለምም ግልጽ ነው። አርሰናልም አዲስ አጥቂ ያስፈርሟል። ሩበን አሞሪምም ቪክተር ዮኬሬሽ ጋር ስለሰራ ስለ ተጫዋቹ በቂ እውቀት አለው። ይህ ደግሞ ከባድ ፈተና ያመጣበታል ነው የሚለው። ዮኬሬሽ ከሳካና ከማርቲን ኦዴጋርድ ጋር እንዴት ሊዋሃድ እንደሚችል ለማየት ጓጉቻለሁም ብሏል። ሁለቱ ቡድኖች ሲጫወቱ አንዱ ሌላኛውን ማሸነፍ ትልቅ ድል ስለሆነ ጨዋታው በሰፊው ይጠበቃል። ጨዋታው በጣም ጠባብ ውጤት ይኖረዋል። ምንም እንኳን ለዩናይትድ መልካም ነገር ቢሰማኝም በዚህ ጨዋታ ግን ይሸነፋሉ። ዮኬሬሽ ለቀድሞ አሰልጣኙ መልእክት ያስተላልፋል ብዬም አስባለሁ። እናም 2-1 በሆነ ውጤት አርሰናል ያሸንፋል ብሏል ሱተን። ሚኬል አርቴታ የቬንገርን ታሪክ ይደግሙ ይሆን? ሌላው ተጠባቂው ጉዳይ ነው። አርሰን ቬንገር በ1998 ኤሚሬትስ ከደረሱ በኋላ እስከ 2001 የውድድር ዓመት ድረስ በተከታታይ 3 ዓመታት ሁለተኛ ደረጃን ይዘው ነበር ያጠናቀቁት። በ2001-2002 የውድድር ዓመት ግን ዋንጫውን ማሳካት ቻሉ። አርቴታ በ2023 ጀምሮ ተመሳሳይ ክብረ ወሰን አለው። ዘንድሮ አዲስ ነገር ለማሳየት አሁን መጣሁላችሁ ብሏል። አርሰናል ለዓመታት ጥያቄ ሲነሳበት የነበረው የፊት መስመር ችግሩን ለመፍታት ቪክተር ዮኬሬሽን ጨምሮ ከአማካኝ እስከ ተከላካይ አስፈርሟል። በሊጉ 15ኛ ደረጃን ይዞ የጨረሰው ማንቸስተር ዩናይትድ በተለይ የፊት መስመሩን ለማጠናከር ቤንጃሚን ሼስኮን አስፈርሟል። ብሪያን ምቦሞና ማቲያስ ኩንሃም ሌሎቹ ፈራሚዎች ናቸው። ማንቸስተር ዩናይትድ በ2014 አርሰናልን 8-2 ያሸነፈበት ትልቁ ክብረ ወሰን ሲሆን አርሰናል በዚህ ልክ በዩናይትድ መረብ ላይ ግብ አስቆጥሮ አያውቅም። እናም በክረምቱ የዝውውር መስኮት ከፍተኛ ገንዘብ የወጣባቸው ተጫዋቾች የመጀመሪያ የነጥብ ጨዋታቸውን ያደርጋሉ። አርሰናል በሚኬል አርቴታ እየተመራ አምስት የመክፈቻ ጨዋታዎችን አድርጎ በአራቱ ድል አድርጓል። ከዚህ ቀደም በአንዱ ብቻ ነበር የተሸነፈው። ፉልሃምን 3-0፣ ክሪስታል ፓላስን 2-0፣ ኖቲንግሃም ፎረስትን 2-1፣ አምና ደግሞ ወልቭስን 2-0 በማሸነፍ ነበር የውድድር ዓመታቸውን በድል የከፈቱት። በዚህ መሃል በ2021 ብቻ ነበር በብሬንትፎርድ 2-0 ሽንፈት የደረሰበት። በእነዚህ ጨዋታዎች መድፈኞቹ ዘጠኝ ጎሎችን በተቃራኒ ቡድን ላይ ማስቆጠርም ችለው ነበር። እነሱ ግን ሶስት ጎል ብቻ ነበር የተቆጠረባቸው። አርሰናልና ማንቸስተር ዩናይትድ ያለፉትን ስድስት የእርስ በርስ ግንኙነት ስናነሳ መድፉ የበላይነትን ይዞ አጠናቋል። በ2022 2023 በነበራቸው የሁለት ጊዜ ግንኙነታቸው ዩናይትድ 3-1 ሲያሸንፍ አርሰናል በመልሱ ደግሞ 3-2 በማሸነፍ ተለያይተዋል። በ2023 2024 የውድድር ዓመት ደግሞ አርሰናል 3-1 እና 1-0 በሁለቱም ድል ማድረግ ችሏል። ባለፈው የውድድር ዓመት ደግሞ በአንዱ አቻ ሲለያዩ በአንዱ ደግሞ አርሰናል 2-0 በማሸነፍ የበላይነቱን አሳይቷል። በእርግጥ አምና የሁለቱ ክለቦች አቋም የማይወዳደር ቁንጮና ቁርጭምጭሚት ሆኖ ነበር የከረመው። የዘንድሮ የመክፈቻቸው ጨዋታ ደግሞ ነገ ምሽት የሚደረግ ሲሆን አይኖች ሁሉ ወደ ኦልትራፎርድ ያመራሉ። ሚኬል አርቴታ ከሩበን አሞሪም፣ ቪክተር ዮኬሬሽ ከሼስኮ ይፋጠጣሉ። ጨዋታው ይቀጥላል። ምላሹን የምሽቱ ጨዋታ ይዞልን ይቀርባል። ጥንቅራችን አበቃ። ይህ ሌጀንድ ስፖርት ነው። ይህንን ቻናል like፣ share፣ subscribe በማድረግ አዳዲስና ወቅታዊ ስፖርታዊ መረጃዎች ይድረሷችሁ። ቸር ቆዩልን።
Salah!
Here is Amad picking out Manchester United. Amad! What a start to the Ruben Amorim era at the club. Marcus Rashford.